ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ያው ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ፣ እንኳን አደረሳችሁ በድጋሜ እያልኩኝ፣ ዛሬ ደግሞ ያው የበግ አልጫ ወጥ ይዤላችሁ መጥቻለሁኝ። ቆንጆ ይሄን የመሰለ የበግ አልጫ ወጥ ይዤ መጥቻለሁ። ወደ አሰራሩ እንሄዳለን። እና ያው ወደ አሰራሩ ስንሄድ ሽንኩርት አለኝ። እንደዚህ በርከት ያለ ሽንኩርት ነው። እንደ ስጋችሁ ብዛት ነው። የኔ ብዙ ስለሆነ የምሰራው የስጋው መጠን ለዛ ነው ያበዛሁት ማለት ነው ሽንኩርቱን። እና እዚህ ጋር አሁን በዘይት ነው ማበስለው። መጀመሪያ አብሬ ነው በቃ ዘይቱን የምጨምረውና ከአልጫ ጋር ሲሆን አልጫው ሽንኩርቱ አንድ እንዳይጠቁርብኝ ይረዳኛል። አብሮ ከዘይቱ ጋር ሲበስል እንደዛው ነጭ እንደሆነ ሽንኩርቱ እንዲበስል ያግዘኛል ማለት ነው። እና ያው በዚህ መልኩ እንደዚህ እያበሰልኩት ያው ነጭ እንደሆነ ግን እየበሰለ መጥቶልኛል ማለት ነው። ከዛ እርድ ጨምራለሁኝ። ከእርዱ ጋር ደግሞ አብሬ አበስለዋለሁኝ። በነገራችን ላይ ሽንኩርት ባዶውን ከሚበስል ይልቅ ዘይት ተጨምሮ ሲበስል የሽንኩርቱ ሽታ ብዙ አይወጣም እና ቆንጆ ነው። ቀይ ወጥም ስንሰራ ዶሮም ቢሰራ ብንጨምር አብሮ ቢበስል ምንም ለውጥ አያመጣም ከወጡ ጋርና ያው መጨመሬ እንትን እንዳይላችሁ ነው። እያየሁኝ እርዱን አሁን የተወሰነ ያንሰዋል እጨምራለሁ። ያው በርበሬም እርድም እየቆየ ሲመጣ ነው ከለሩ የሚወጣው። በእርግጥ አያስታውቅም፣ ግን አሁንም ትንሽ ይሄ የአንድ የሾርባ ማንኪያ ያው ከፍ ያለ ስለሆነ ነው ሙሉ ቢሆን የተጠቀምኩት። ያው አሁን ትንሽ ትንሽ እያረኩ ስለሆነ ነው ብዙ እንዳይመስላችሁ። ይህን ይመስላል እና ያው ያዘጋጀው ስጋ ይኸውና የበግ ስጋ ነው። አጥንት ከነ አጥንቱ ማለት ነው። ስጋውን እዚህ ጋር ከፍ ከፍ ያለ ስለሆነ አነሳ አነሳ አንድ ሁለት ሁለት ቦታ አደርገዋለሁ። ያው በጣምም አላደቀውም ስጋውን ብቻ ማለት ነው። እና አጥበዋለሁ፣ በደንብ ነው ማጥበው። እና እንደውም ለተወሰነ ጊዜ የበጋ ቀይ ወጥም ስሰራ አልጫም እንደዚህ ስሰራ እዘፈዝፈዋለሁ። ምዘፈዝፈው በ vinegar ነው። በጣም ነው የሚያጸዳልን። ምንም አይነት taste አፋችን ላይ አይኖርም። የስጋው taste እንደዚህ የበጉ ደም ደም የሚለው ነገር የሆነ taste አለ አይደል? አንዳንዴ ወጥ ላይ በደንብ እንትን ሲል የሚወጣ እሱ አይኖርም እና በጣም ቆንጆ ነው የሚያደርገው፣ ያጸደዋል። ለዛ እንደዚህ ዘፍዝፌ ከዛ በደንብ አጥቤ አዘጋጃለሁኝ እስኪቁላላልኝ ድረስ ማለት ነው። እና ያው ሽንኩርቱም በዚህ መልኩ እንደዚህ እየበሰለ ነው። ውሃ ከዚህ በኋላ ያው በደንብ እንትን እንዳይልብኝ ውሃ ጠብ እያረኩ አበስለዋለሁኝ።
እና ጨው ጨምራለሁ። ያው አልጫ ላይ ጨው ይፈልጋል። ከዛ ነጭ ሽንኩርትና ጅንጅብል አብሬ ፈጭቼ ያዘጋጀሁትን እዚህ ጋር ይኸው ጨምራለሁ እንደዚህ። ይኸው እንደዚህ እያደረኩኝ በደንብ እንዲበስል ሽንኩርቱ። ያው እንደ በርበሬ ቁሌት ማለት ነው የሚቁላላው ሽንኩርቱ አልጫ የሚያወርድ ስለሆነ እንጂ። ያው በዚህ መልኩ እንደዚህ ይኸው ሙትት ብሎ ደርሷል ማለት ነው ሽንኩርቱ። ከዛ ደግሞ ከስጋው ጋር በስሏለሁኝ። ስጋውን አጥቤ አዘጋጅቼ ይኸው በዚህ መልኩ እንደዚህ መጥቷል ማለት ነው። ያያችሁት ቀዩ የለም እንግዲህ ነጭ ሆኗል በጣም እና ታጥቧል በደንብ። አልጫ አያጠቁርብንም በደንብ ሲታጠብ። ቅቅል ስሰራ እንደውም እኔ በብዛት ትንሽዬ በውሃ በፈላ ውሃ ነው እማጥበው ለቅለቅ የማደርገውና አያጠቁርብንም ማለት ነው። ጨው አሁንም ለስጋውን ስጨምር ትንሽ ጨምሬያለሁ። እና ከድኜው ቀስ እያለ ራሱ እንዲበስል፣ ያው ስጋም ውሃው ራሱ ይተፋል ስጋ፣ ለዛ ራሱ እንዲበስል ቀስ እያለ ትቼዋለሁ ማለት ነው። ከዛ አሁን ነጭ ቅመም እጠቀማለሁ። ነጭ ቅመም ያው ስጋው ትንሽ ነው የቀረው፣ በስሏል። የበግ ስጋ ያው ብዙ አይቆይም። በዚህ መልኩ እንደዚህ መጥቷል። ያው ቅባት ምንም ብዙ አላረኩም፣ የበጉ ብቻ ነው እንጂ ትንሽዬ ነው ዘይት የሚያረኩት። ግን አሁን ቂቤ ጨምራለሁ። እና አሁንም ትንሽ ይቀረዋል ስጋው። ከዛ ከድኜ የተወሰነ ሰዓት ደቂቃ ደግሞ ጠብቀዋለሁ። ያው በዚህ መልኩ እንደዚህ ሽክን ብሏል። ሽታው በጣም በቃ ያውዳል ማለት ይቻላል። በጣም ቆንጆ ያልጫ ነው። እኔ ብዙ አላዘወትርም ያልጫ ወጥ፣ ቅቅል ነው የምወደው። ግን ያው እንደዚህም ስሰራ ደግሞ እንደዚህ ነው እና ያው ቃሪያ ጨምራለሁ። የቀረኝ ይሄ ነው። ያው ዶሯችንም ትናንትና የሰራሁት አለ ለበዓል፣ ከታችም አስቀምጥላችኋለሁ ያላያችሁት ካላችሁ። አልጫም በዚህ መልኩ ደርሷል። ከዚህ በፊት የጠየቀችኝም ልጅ አለች። ያው ቆይቻለሁ ለማቅረቡ ምክንያቱም ጾም ላይ ስለነበረ። እንግዲህ አሁን እንደምታየው ተስፋ አለኝ። ሌሎቻችሁም ከወደዳችሁት like ማድረግ እንዳትረሱ። ያላችሁትም ስለምትሰጡኝ ድጋፍ፣ በርቺ ጎበዝ ብላችሁ ስለምትሰጡኝ አስተያየት ከልብ አመሰግናለሁኝ። ያው መልካም በዓል ይሁንላችሁ። በድጋሜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።